ነው። ስነ ስርዓት አድርጎ። እኛ ቆፍጠን ያልንን ቆፍጣኖች ነን። እንደዚህ ጭቅጭቅ አንወድም። አትጣሉብን ነፍሶቼ፣ አትጣሉብን። እንደው በቃ ተስማሙ። መጀመሪያ የሆነ ቦታ ቆም በሉና አንድ ላይ ሰብሰብ በሉ። አላያችኋቸውም? ዶክተር አብይን ሲቃወሙ በኦሮምኛ ተነጋግረው ነው ሀሳባቸውን። በቃ ዛሬ እንወጣለን፣ ዶክተር አብይን እንቃወመዋለን፣ መጣላት የለም፣ እከሌ ከዚህ ከዛ መንደር ምን የለም። ሀሳባቸውን ቀርተው የእኛዎቹ በለው ያዘው ያዘው፣ ማይኩን ቀማው፣ ተቀበለው። Stop it, stop it, grow up. We don't need to see, we don't need to put up with your bullshit. ዮኒ ማኛ in the house። እንዴ ምንድን ነው? አትናከሱብን። በጸባይ ጸባችሁን እዛው ጠጅ ቤት እዛው አረቄ ቤታችሁ ጨርሳችሁ ውጡ። ህዝብ ወጣችሁ ስለ እህቶቻችሁ ልታወሩ ነው። ስለ እህቶቻችሁ አውርታችሁ በስነ ስርዓት ሳትጣሉ ሳትባሉ አታሳፍሩ፣ አታሸማቁን። የሰለጠነ ሀገር ላይ ሆኖ አለመሰልጠን ብዙ ችግር አሳይቶናል። ይመቻችሁ። ካሁን በኋላ አትጣሉ። ጨረስኩ ስለ እናንተ። ቻው። ከዚህ በመቀጠል ደግሞ የምሄደው ወዴት ነው መሰላችሁ? ወደ እህቶቻችን። ያው እንደምታውቁት ኢትዮጵያችን ውስጥ ብዙ ሰዎችም እየሞቱ ነው። ከየአቅጣጫው ሰዎች መገደል ከጀመሩ ሰንበትበት አለ፣ እየተለመደ መጣ። ያው እናዝናለን። ብዙ ሰዎች እየሞቱ ነው። ከየአቅጣጫው ይሞታሉ አሉ። ሞት ብዙ አለ። ያው ስለማይገለጽ ነው እንጂ ሞት ብዙ አለ። እውነቴን ነው የምነግራችሁ። እኔ I tell you the truth, I swear to God፣ ያየሁትን ነው የማወራው። የማይገለጹ ብዙ አሉ እንጂ ጣ ጣ ጣ እየተደራረጉ ነው። ግን ደግሞ የእህቶቻችንን ለየት የሚያደርገው ምንድን ነው? ሴቶች ስለሆኑ በሴት አንጀት ሴት ላይ ሴት ያሳዝናልና ለዛ ነው እንጂ በእገታም በግድያም በእውነት ብዙ አለ አሉ ብዙ አሉ እንዲህ አይነት ነገሮች አሉ። ዘረኞች መጣችሁ። ኧረ በለው አንድ ጎጠኛ አይቻለሁ። ግቡ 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 ኑልኝ። ያለ እናንተማ ቤቱ አይደምቅም። እናንተ እኮ አብዳችሁ አካሚ ያጣችሁ ነው። ፌስቡክ ላይ ነው እንደ ልባችሁ የምትወሩት። ያላችሁበት ሀገር አረብ ሀገርም እንደሆነ እነ መሐመድ ቀልድ አያውቁም። እዚህም LAPD ው ምኑ የካናዳው ፖሊሱ የምኑ የጀርመኑ ቀልድ አያውቅም። ያላችሁ አጋጣሚ አንድ እዚህ ነው። እዚህ ወጣችሁ ይህን ቂጣ የቀደደውን አፋችሁን እናንተ ዘረኞች፣ እኔ አትመቹኝም ጃርቶች። Anyway ወደ ሴቶቻችን ስመጣ እህቶቻችን ያው ያሳዘነን ሁላችንም react ያደረግነው ሴቶች በመሆናቸው ነው። Like ሴትነት ማሳነሴ አይደለም ግን ያ ነው በሚለው ነው እንጂ እዛች ሀገር ላይ ብዙ ሰዎች እየሞቱ ነው። ብዙ ሞት አለ። ያ መቀነስ አለበት። ይሄ መውጣት አለበት። ሴቶቹ አሉ ተብሏል። I'm happy። አሉ ከተባለ አሉ ነው። አቶ ማን ነው የሚባለው የመንግስት ቃል አቀባይ ባለፈው ዋሽተሃል ተብሎ በቃ ጉዱ ሲፈላ ነበር። አሉ ተብሏል። አሁን ደግሞ መንግስት ያሳየን፣ ከቤተሰቦቻቸው ጋር ይቀላቅል። እንግዲህ በግድ የሉም ብሎ መድረቅም አይቻልም። እግዚአብሔር በሰላም ከቤተሰቦቻቸው ጋር ያቀላቅላቸው። ፈለገ አባይ መልእክት ይሄ ነው። በእውነት በእውነት ነው የምነግራችሁ። ቻችን እንግዲህ ወደ ቤተሰቦቻቸው ይቀላቀሉ። ወንዶች ይሙቱ እያልኩ አይደለም፣ ግን የበለጠ ያሳዝናል ለማለት ፈልጌ ነው። በግድ ምናምን ዋሽ አትበሉት። እናሳያለን፣ እናቀርባለን ብለዋል። እንጠብቃለን። ከዚህ በመቀጠል ደግሞ መልእክቴ ለዶክተር አብይ። ዶክተር አብይ ጤና ይስጥልኝ፣ እንደምን አሉ ዶክተርዬ? ሰላም ነው ወይ? እኔ እንደዚህ ፊት ለፊት አውርቼ አላቅም ነበረ። ዛሬ እስቲ ላውራ። በመንግስቱ ዙሪያ እንግዲህ ምርጫ ተባለ ምን፣ እኔ ምን አይነት ምርጫ እንደሚደረግ አላውቅም። ያስፈራል። ብዙዎቹ ምርጫ ላይ የሚሳተፉ የሚመስሉን ሰዎች ምርጫው ላይ እንዳይሳተፉ የሚያደርጓቸው condition ኦች አሉ። በዜግነት ጉዳይ ብዙ ጥያቄ አለ። ብዙ ብዙ ነገር አለ። ምናልባት ያቺ ሀገር ካልፈረሰች በስተቀር የማይሳኩ ብዙ ነገሮች አሉ። ያቺ ሀገር ደግሞ የምትፈርስ ሀገር አይደለችም። አናቱ ይፈርሳል እንጂ ማንም አይፈርስም። መፍረስ የሚባል ነገር የለም። ግን እንደው እንደ advice መንግስት ምን ማድረግ አለበት? ማዋቀር ካለበት አሁን ሀገሪቷን ለማረጋጋት እነ ሙስጠፌ፣ ልደቱ፣ አርከበ አጽብሃ፣ ኦባንግ ቤቶ እነዚህ ሰዎች ደግመዋለሁ፣ ኦባንግን፣ ልደቱን፣ አርከበ አጽብሃን እና ሙስጠፌን በአጠገብ አድርገህ ብዙ ነገሮች መስተካከል መቻል አለባቸው። ለመረጋጋት የመረጋጋት ኮሚቴ ላይ ስትደርሱ እነዚህን ሰዎች አስጠጉ። ከዛ የሚሆነው ነገር ምርጫ የሚሆን ምንም እኔ ነገርኳችሁ። ማንም ይምራ ማንም ይግባ ችግር የለብኝም። አሁን ብዙ አጥፊ ኃይሎች በየአቅጣጫው ደፋ ቀና እያሉ ነው። አንዳንዱ ስለ ኢትዮጵያ ምንም በፊት ትቷታል ኢትዮጵያ፣ ያሳዝነኛል።
በጣም ነው የሚያሳዝነኝ። በቃ ምንም ደንታ የሌላቸው፣ ብትፈርስ ብትበተን ህዝቡ እርስ በርሱ ቢዋጋ የማያገባቸው ራሳቸውን ያገለሉ ኃይሎች አሉ። ግን እነዛ ኃይሎች ህዝብን እንደማይወክሉ አውቃለሁ። ህዝብን አይወክሉም። ከራሳቸው ምቾት ጋር እልህ ጋር ተያይዘው ነው አውቃለሁ። አዝናለሁ ሳያቸው፣ እውነቴን ነው የምላችሁ። እና ኦባንግ፣ ሙስጠፌ፣ ልደቱ፣ ማን የረሳሁት? አራቱ በጣም አርከበ ከትግራይ አርከበን፣ እነዚህን ሰዎች አዲስ ካቢኔ አድርግና እነዚህን ሰዎች አስጠጋ ወደ ካቢኔ። አገሪቷን ማስተካከል ላይ ማረጋጋት ላይ ብዙ ነገሮች ይጠቅመዋል። Of course ኦቦ ለማም አለ። ኦቦ ለማ my favorite person, whatever happen እኔ ጀርባዬን አላዞርበትም። ለማ መገርሳ I really like him። እኔ whatever በሉ፣ ምንም በሉ፣ እልል በሉ፣ እስክስታ ውረዱ፣ እኔ give up የማላረግበት አንድ ሰው ቢኖር ለማ መገርሳ። እኔ give up አላረኩበትም። For some reasons የሆነ hope አለ ውስጤ፣ በዛች ሀገር ላይ hope አለ። ይሄ የፈለገ አባይ አመለካከት ነው። ስለዚህ እነዚህን አራት ሰዎች አገሪቷን በማረጋጋት ተግባር ላይ ወደ አጠገብህ አድርጋቸውና ምርጫ ይሁን በረራ ይሁን ማን እንደሚመረጥ ምን እንደሚመጣ አላቅም። ምስቅልቅልቅልቅል ብሏል የኢትዮጵያ ነገር። አገር እናስተካክል። ሀገራችንን ለመጠበቅ እነዚህን አራት ካቢኔዎች በአጠገብህ አድርግ። እነዚህ ሰዎች አስፈላጊ ናቸው። ኦባንግ ሜቶ፣ ልደቱ አያሌው፣ እየሰማኝ ነው ዶክተር አብይ? አረ እኔም ልደመጥ፣ አረ እኔም ድምፅ አለኝ፣ ለእኔም ቦታ ይሰጠኝ፣ እኔም ልደመጥ፣ ግድ የለም ትንሽም ቢሆን አንዳንድ ነገሮችን አውቃለሁ እና እኔ መደመጥ አለብኝ አንዳንዴ። ዶክተር አብይ፣ እኔ ወጥቼ አልተሳደብኩ እስከ ዛሬ፣ ያው ይታወቃል። እኔ በስድብ አላምንም። ስለዚህ አሁን አገሪቷን ማረጋጋት ይቻላል። ሁሉ በለው ነው፣ በለው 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 ነው። እኔ አልስማማም። ጉልቻ ቢቀያየር ወጥ አያጣፍጥም። እና ሀሳቤን ኦ ጎጠኛው መጣ። ከየት ነው? ከአማራ ነው? ከኦሮሞ ነው? ከትግራይ ነው? ያው ሶስቱ ነው። ኤሊዛቤት ካሳ ከአማራ ነው። እሰይ welcome የኔ ጃርት። እስቲ ለቀቅ አድርጊው ይሄንን ቂጣ የቀደደውን አፍሽን። ከአማራ ደግሞ የተሰደብኩ ነው አሁን። ዱቄቶች። እሺ አንድ ከአማራ መጥቶልኛል። አሁን ጠብቃለሁ ደግሞ ከትግራይ። ከትግራይ እንኳን ብዙ አይሰድቡኝም። አንድ ወቅት ላይ ነው ትንሽ ገረፍ ገረፍ ያደረጉኝ። ከዛ ዋ ስላቸው አቆሙ። ከኦሮሚያ ባለፈው ሳምንት ከኦሮሚያ እየገባልኝ ነበር። እና anyway እኔ የማይሰድበኝ የለም። እኔ ልክ ልካችሁን ነው የምነግራችሁ። እኔ እብድና መሀይም አልወድም። እብድና መሀይም አልወድም። ስለዚህ ይቻላል ያው ቦርቁ። ስለዚህ ጉልቻ ቢቀያየር ድስት አያጣፍጥም። እደግመዋለሁ፣ ጉልቻ ቢቀያየር ድስት አያጣፍጥም። ዋናው ነገር አገራችን ሰላም እንድንሆን ነው። ይሄ የእልህ ፖለቲካ፣ ይሄ የቂም በቀል አገር አያስተካክልም። እዛ እልሃችሁን ምናችሁን፣ ኧረ ሌላም መጥተዋል። አማራዊት የሸዋ ልጅ፣ ኧረ ይህችም የአማራ ተወላጅ፣ ሁለት የአማራ ተወላጅ ይሰድበኛል እኔን፣ ሁለት መጥተዋል። እና አጣፌ ዝም ብሎ በቃ እንትን አይደለም። ሀገራችን መስተካከል ካለባት እውነቴን ነው የምለው፣ አሁን በካቢኔ ውስጥ መካተት አለባቸው። በቅርበት አብሮ መስራት አለባቸው። ይሄ የስርዓት አልባ የሆነው ሀገራችን፣ የህግ የበላይነት የጠፋበትን ሀገራችንን ለማስተካከል ማንም ይመረጥ ማንም፣ ማንንም አላምንም። እኔ ማንም ጤነኛ የለም። አንድ ጤነኛ የለም። አንድ ጤነኛ የለም። ጉልቻ ትቀያይራለህ፣ ወጡ አይጣፍጥም። የበለጠ የሚደበላልቅ እንጂ ምንም የሚያስተካክል እስካሁን የለም። እኔ አላምንም ማንንም። በቃ I'm done። ምክንያቱም ሁሉ አፍራሽ ሆኖ እያየሁት ነው። ሁሉ ይችን ሀገር የሚያፈርስ idea ይዞ እኔ ብቻ፣ እኔ ከሞትኩ ሰርዶ አይብቀል እንዳለችው አህያ ሁሉ ራሱን ብቻ አሹሎ በተንኮል ገደል አባታችሁ ግቡ። ሀገሬ ምንም እንድትሆን አልፈልግም። የፈለገ ይሁን ከማላቀው መልአክ የማቀው ሴጣን ይሻለኛል። እኔ አገሬ ምንም እንድትሆን አልፈልግም። እኔ no አልቸኩልም፣ ታውቃላችሁ። ስለዚህ በተንኮል ነው ያሉት ሁሉም ለሀገሪቷ የሚጠቅም idea ሳይዙ አገሪቷን ወደ ማፍረስ ወደ መግፋት እንዴ no no አይመቸኝም ወደዛ። ስለዚህ ለዶክተር አብይ ምንድነው ማስተላልፈው? ምርጫው ይኑር አይኑር እኔ ለእኔ በዚህ ሰዓት የሚደረግ ምርጫ እኔ ማ ሊወጣ ማ ሊመራ ማ ተዘጋጅቶ it takes time። ከምርጫ በፊት የህግ የበላይነት ይከበራል፣ አገር ይረጋጋል። ማን ነው የማን ነው ሀሳብ የማን ነው idea ለህዝቡ ይቀርባል።
ፓርቲዎች ህጋዊ፣ አሁን ፓርቲዎቹ ህገወጥ ናቸው በጠቅላላ። ፓርቲ አንድም ህገ መንግስቱን የተከተለ ፓርቲ የለም። ዝም ብሎ የዱርዬ ነገር ሆኗል። ስለዚህ ኢትዮጵያ ለምርጫ ዝግጁ አይደለችም። የእናንተን የእልህ ፖለቲካ፣ የእናንተን የቂም ፖለቲካ ይዛችሁ ገደል ግቡ። ሁሉም ከግፉ ለማምለጥ፣ ሁሉም ከሰራው ኃጢአት ለማምለጥ ነው የሚገፋው እንጂ ማንም ከማንም የተሻለ አይደለም። አገራችን መጀመሪያ ህግ አስከብሩ፣ የህግ የበላይነት ይከበር። ይሄን ነገር ለማድረግ ብቸኛ አማራጭ ብዬ ያዝኩት ኦባንግ ሜቶ፣ ልደቱ አያሌው፣ አርከበ አጽባ በጣም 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 brilliant የሆነ ሰው ነው። ምንም ነገር ላይ የማይነካካ ነው። በጣም የሚገርማችሁ ሰው ነው። ማታውቁት ሰዎች በእውነት ነው የምነግራችሁ። እነዚህን ሰዎች ሙስጠፌን በካቢኑ አገር በማረጋጋቱ ዶክተር አብይ እነዚህን ሰዎች ሰብስብ። ያለፈው አልፏል። አሁን ያለፈው አልፏል። ከአንተ የባሰ እንጂ ከአንተ የተሻለ ወይ ያነሰ ኃጢአት የሰራ ኖሮ አይደለም። እጁ በደም የታጠበ፣ የቆሸሸ፣ እርኩስ የተሰበሰበበት ሀገር ላይ ማንም ማንም ላይ እጁን አይጠቁር። እኔ ሀገሬን ነው የማስቀድመው። እኔ ብሔሬን አላስቀድምም። የለም፣ አገሬ እንዳልኩ ኢትዮጵያ እንዳልኩ ነው መጣው። ጭምብል ቁምብል የለም። ከነ ጭምብለ ባፍጢም ተተከላዳሜ ወረኛ። አገሬን ወዳለሁ። የአገሬን ሰላም፣ ህዝቤን አንድ የሚያደርግልኝ መሪ ለምን ከኬንያ አይመጣም? ስለዚህ አታዋክቡ ያችን ሀገር። እናንተም አልተዘጋጃችሁም፣ አገሪቷም እናንተን ለመያዝ ዝግጁ አይደለችም። ከአሁን በኋላ እንነጋገር። ይሄ የእልህ ፖለቲካ፣ እኔ ከሞትኩ ሰርዶ አይብቀል ፖለቲካ ይቅር። ተረጋጉ፣ አትቸኩሉ። ስለዚህ እባክህ ዶክተር አብይ፣ ኦቦ ለማ፣ እኔ ለማ መገርሳ I swear to God ለምን እንደሆነ ልቤ ሊለወጥበት ወይ ፊቴን ልዞርበት አልቻለም። ይሄ ሰውዬ I still trust him, I trust him። ባናታችሁ ተተከሉ። እኔ ይሄን የምትቃወሙኝ ብዙ ሰው በውስጥ ብዙ ሲለኝ ነበር። I still believe on ለማ መገርሳ more than anybody, anybody። እኔ ለትችት አልቸኩልም፣ ለማዋረድ አልቸኩልም። ታቁኛላችሁ። የወጥ ቤት ፖለቲካ አላውቅም። ኢትዮጵያ ለምርጫ ዝግጁ አይደለችም። አታዋክቧት፣ አታስረብሹ፣ አትብሉን። I am done. Enough is enough። ልታፈርሱን ነው። ማንም ይሁን ማንም የሚቀድመው አገር ማረጋጋት ነው፣ መግባባት ነው፣ መደማመጥ ነው። በውሸት ታሪክ፣ በውሸት ትርክት ህዝባችን ተባልቶ፣ በሐሰተኞች ተሞልቶ፣ በሐሰት ቂም ተሞልቶ፣ በአገር አፍራሾች ተገንብቶ የሚደረግ ምርጫ የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ፣ አለባብሶ ቢያርሱ በአረም ይመለሱ ነውና እቺ ታላቅ ሀገሬን ኢትዮጵያ፣ እቺን ውድ ሀገሬን ኢትዮጵያ የምትወዱ ካላችሁ ይሄ የቂም ፖለቲካ ተው። ፖለቲካ ቆሻሻ ነው። ፖለቲካ ቆሻሻ ነው። ለዛ ነው ፖለቲካ ላይ ፖለቲከኞች ይሳተፉ የሚባለው። ስለዚህ ከተኛችሁበት ንቁ። አደገኛ ነገር ነው ያለው። አደገኛ ነገር ነው ያለው። ለምርጫ ዝግጁ አይደለንም። የዱርዬ አገር ሆኗል። ስርዓት አልበኝነት ነግሷል። አላዋቂ ሳሚ የሆኑ ድንጋይ ራስ መሀይሞች ከየአቅጣጫው ህዝቡን እያባሉት ነው። ግማሹ ለመሸሽ፣ ግማሹ ለማፍረስ ተዘጋጅቷል። ከህዝባቸው ዜግነታቸውን የመረጡ፣ ከህዝባቸው ገንዘባቸውን የመረጡ ሌቦች አሰፍስፈው የሚጠብቋት አንድ ቀን ይገባቸዋል የምናገረው ነገር። ከህዝባቸው ኪሳቸውን፣ ከህዝባቸው ወረቀታቸውን፣ ካርዳቸውን የመረጡ ፈሳሞች ናቸው አሰፍስፈው ያሉት እያልኩ ያለሁት ግልጽ ይሁን። ማንም ይመረጥ ማንም እያልኩ አይደለም። ኦሮሞ ይምጣ፣ ትግራዩ፣ አማራው፣ it doesn't matter። ሁሉም በተራው ወንበሩን አይቶታል። ማንም የተሻለ ነገር ለህዝባችን አላመጣም። ሁሉም ያው ነው። ስለዚህ የገማና የበሰበሰ እጃችሁን ይዛችሁ አንድ ቦታ ላይ ብቻ ኃጢአት ለማላከክ የምትሞክሩ አታላዮች እጃችሁን ከሀገሬ ላይ አንሱ። የኢትዮጵያ ሕዝብ አንድ ላይ መነሳት አለብን። አማራው፣ ትግራዩ፣ አፋሩ፣ ቤነሸንጉሉ ይሄ የቀበሌ ፖለቲካ ውስጥ እልህ ውስጥ ውጡ። አንድ ላይ ቁሙ። አገራችንን እናድን። የአረብ ገረድ ሆነን ጠላቶቻችን አሰፍስፈው ሊያፈርሱን ሊያባሉን ተዘጋጅተዋል። ገረድ ሆነን ሁላችንም። ስለዚህ የእልህ ፖለቲካ ይቅር። አላዋቂ ሳሚ አትሁኑ። ለምርጫ ዝግጁ አይደለንም። ውሸት ነው፣ ውሸት ነው። ያለን አማራጭ ይሄ ነው። ዶክተር አብይ ያለምንም ጥርጥር አገሪቷን የማረጋጋት ስራ ላይ እነዚህን አራት ሰዎች አዳምጥ፣ ከአጠገብህ አድርግ፣ አገር ይረጋጋ፣ የህግ የበላይነት ይከበር፣ ከዛ በኋላ ምርጫ ይደረግ። ይሄ ሁሉ ችኮላ፣ ይሄ ሁሉ ጥድፊያ፣ አሃ ሆድ ሲያልቅ ዶሮ ማታ የሚባል ነገር አለ ተረት። ስለዚህ ኦባንግ ሜቶ አንድ፣ ልደቱ አያሌው ሁለት፣ ጨምሩልኛ የጻፍኳቸውን ነገሮች አታሳስቱኛ። ኦባንግ አለ፣ ልደቱ አለ፣ ሙስጠፌ አለ፣ አርከበ አለ። አርከበ፣ ኦባንግ፣ ሙስጠፌ፣ ልደቱ፣ እነዚህን አራት ሰዎች ወደ ካቢኔህ ካላመጣ፣ በእነዚህ አራት ሰዎች ዙሪያ የሰራሃቸውን ስህተቶች፣ ክፍተቶች ለመድፈን ካልቻልክ እቺ ሀገር የማንም የበላይነት አይሰፍንባትም። የዱርዬ ሀገር እንደ ሶማሊያ ምንባላበት፣ በያገሩ war lord፣ በያገሩ ዱርዬ መሳሪያ የያዘ የሚቀማበት፣ የሚገልበት፣ ማንም ተነስቶ ባለስልጣን የሚገልበት ስርዓት አልበኛ የሆነች አገር ናት። አገራችንን እየበጠበጡ ያሉ ሶስት ኃይሎች የአማራ ብሔርተኞች፣ የትግራይ ብሔርተኞች፣ የኦሮሞ ብሔርተኞች በደነዘዘ ጭንቅላት፣ በተበላሸ ጭንቅላት፣ በእልህ አላዋቂ ሳሚ ሆነው በተንኮል እርስ በርሳቸው ተጠላልፈው አገራችንን ሊያጠፉብን ነው። የኦሮሞ ብሔርተኛ፣ የአማራ ብሔርተኛ፣ የትግራይ ብሔርተኛ ፖለቲከኛ የሆኑ መርዞች አገራችንን ሲያጠፉብን ኢትዮጵያውያን በአንድነት እንነሳ። እኛ ወንድማማቾች ነን። የግል ታሪክ የላችሁም ተብለናል። የግል ታሪክ አለን። ከማንም በላይ በብሔር ደረጃ በጎሳ ደረጃ የግል ታሪክ ያለው ሕዝብ እንደ ኢትዮጵያ አታገኙም። ናይጄሪያ ብትሄዱ ከ80 ከ90 በላይ ብሔሮች አሉ። ህንድ ብትሄዱ ከ300 በላይ ጎሳዎች፣ ቋንቋዎች አሉ። ኬንያ ብትገቡ እንደዛ። ሱዳን በአቅሟ ከ66 በላይ ቋንቋ አለ በውስጣቸው፣ South እና North ተብለው እንዳይመስላችሁ። የግል ታሪክ እንደኛ ያለው የለም፣ የለም። ስለዚህ የእልህ ፖለቲካ፣ የተንኮል እልህ፣ የአማራው elite የትግራዩን ጠምዶ፣ ህዝብ ለህዝብ ነው የማወራው፣ ፖለቲካ አይደለም። እንዳይመስላችሁ፣ እንዳይመስላችሁ። ትግራይ ልቀቅ ትለኛለች። ወደዛ ታዲያ ምን ትሰሪያለሽ እዚህ ጋር? ምን ትሰሪያለሽ እዚህ ጋር? ትግራይ ልቀቅ። ስለ ሀገሬ ስለ ኢትዮጵያ ነው የማወራው። ሀገሬ ኢትዮጵያ ላይ ትግራይ፣ አማራ፣ ኦሮሞ የሚባል የለም። ኢትዮጵያን ነው የማውቀው። መጣ ደግሞ መጣችሁ ደግሞ ትግራይ ልቀቅ። ስነ ስርዓት፣ ክፉ ነገር አታናግሩኝ። እናንተ በብሔርተኝነት ያገማችሁት አገር ነው ይኸው ለድሃው እየተረፈ ያለው። እናንተ ተመችቷችሁ ስደት ላይ የምትኖሩ እናንተ ማን አለባችሁ? ማን አለባችሁ? ይሄኔ የምትወዱት የምታከብሩት ባለስልጣን ከነገንዘቡ ስላለ ነው። ይሄኔ ቤተሰቦቻችሁ ስላለው ነው። አንሰማም እናንተን። ማስተላልፈው ለኢትዮጵያውያን ነው። ይሄ መልእክት የማይመለከተው የሚያስነጥሰው ካለ ጥርግ ወደዛ ገደል ግቡ ሌቦች። እኔ ሀገሬ ላይ ተንኮልና ጥላቻ የሚያሰርግ ሰው አልወድም። አጭበርባሪዎች ምንም አባታችሁ አታመጡም። አናት አናታችሁ ይባላል ጊዜው ሲደርስ። እደግመዋለሁ። የአማራ ብሔርተኛ፣ የትግራይ ብሔርተኛ፣ የኦሮሞ ብሔርተኛ አገር እየረበሹ ነው። አገር ሊያፈርሱብን ነው። እነዚህን ፈሳሞች በአንድነት እንዋጋ። አገራችን ኢትዮጵያ አትፈርስም፣ እናውቃለን፣ አትፈርስም። ስለዚህ ለዶክተር አብይ የማስተላልፈው መልእክት ይሄ ነው። እኔ ማንም ደጋፊ አይደለሁም፣ ግን ማንም ንጹህ የለም። እጁ የገማ ነው፣ በደም የታጠበ ነው፣ በሙስና የገማ ነው። አንድ ጤነኛ የሌለባት ሀገር ላይ ወደ አንድ አካል ጣት መጠቆም ይቅር፣ ይበቃል። ከነ ጥንቡ ከነ ግሙ ከነ ምኑ ይሄን ሰውዬ ማስተካከል፣ ከዛ ወደ ምርጫ መሄድ እንጂ የገማችን ሀገር አጠንብቶ ማፍረስ አይቻልም። ኢትዮጵያውያን ከተኛችሁበት ንቁ እያልኩኝ ነው። አገር ትረጋጋ፣ አገር ይረጋጋ። ስለዚህ አስተላልፉልኝ ይህን መልእክት። ዶክተር አብይ አገር መረጋጋት፣ የህግ የበላይነት አስከብር። ወደ ምርጫ ከመሮጥ በፊት ያን ለማድረግ አርከበ አጽብሃ የሚባል ሰውዬ፣ ኦባንግ ሜቶ፣ ሙስጠፌ እና ልደቱ የሚባሉ ሰዎችን በካቢኔ አርግና የሀገርን ህልውና አስከብር፣ የህግ የበላይነት አስከብር። አለቀ። ያኔ መረጋጋቱ ሲፈጠር እውነት ማን ነው የሚረብሸው? ማን ነው የሚያስረብሸው? ያንን ስናውቅ አገራችን ለምርጫ አይደለም ለፓርቲ ለምንም መዘጋጀት ትችላለች። ገባችሁ?
ስለዚህ this is what I have, this is what visualize ያደረኩት ነገር ይሄ ነው። እባካችሁ አገራችንን እንጠብቃት። የእልህ ፖለቲካ፣ የቂም ፖለቲካ ይቅር። ገባችሁ? ሞኝ ልጅ የያዘውን ይዞ ነው የሚያለቅሰው። የቆጡን አወርድ ብላ የብብቷን ጣለች እንዳይሆንባችሁ እንዳትጸጸቱ። መጀመሪያ ምርጫ አይደለም የሚቀርበው፣ መጀመሪያ መረጋጋት ነው። ከዛ ወደ ምርጫ ይኬዳል። ገባችሁ? ወደ ምርጫ ይኬዳል። ይሄንን ሰውዬ ዶክተር አብይን በምትግባቡት በምትደርሱበት ንገሩት። ካቢኔ ያዋቅር አገር በማረጋጋቱ እነዚህን አራት ግለሰቦች አርከበ አጽብሃ፣ ኦባንግ ሜቶ የደጋገምኩ ምነግራችሁ ምክንያት አለኝ። ልደቱ አያሌውን፣ እነዚህን ሙስጠፌ ሶማሊያውን አገር በማረጋጋቱ ይዘት እነዚህን ሰዎች ከጎንህ አርግ። Of course ለማ መገርሳ is gonna play the biggest role። እስካሁን ፊቴን ያላዞርኩበት፣ በክፉ ያላየሁት፣ እምተማመንበት ግለሰብ ቢኖር ለማ መገርሳ ነው። በዚህ ሰዓት straight up ነው የምነግራችሁ። Straight up ወደዳችሁም ጠላችሁ የምተማመንበት ሰው። ስለዚህ ውድ ኢትዮጵያውያን፣ ላለፉት 2 ዓመታት ለተለያዩ ብሔሮች ቆሜ ለተጎዳው ስናገር ነበር። ምንም አይነት ተልእኮ፣ ምንም አይነት መልእክት የለኝም። በትግራይ ተጎዳ ስትሉ በትግራይ አትግፉ ስል፣ በአማራው ስትሄዱ አማራውን አትግፉ ስል፣ በኦሮሞው ስትሄዱ ኦሮሞውን ስል ያልኩኝ ልጅ ነኝ። ሌላ ምንም ፕላን የለኝም። ከእልህ ፖለቲካ ውጡ። እነዚህ ግለሰቦች ወደ ፖለቲካው እንዲመጡ ይደረግ። አገሪቷ ትረጋጋ። እባካችሁ የእልህ ፖለቲካ ይቅር። እባካችሁ እቺ ሀገር አትፍረስ። ማስተካከል ይቻላል። ነፍሶቼ፣ እነዚህ አይነት እንደዚህ አሁን ያለውን ነውጥ በአንድ ሳምንት ማቆም ይቻላል። እውነቴን ነው ምላችሁ። መተማመን አቅቶን ግን ጣት በመጠቋቆም፣ በመካሰስ፣ በመጣላት፣ በእልህ በመባላት አገር አትስተካከል። የእልህ ፖለቲካ ሀገራችን ላይ እርስ በርስ እኮ አንስማማም። እውነቴን ነው። አማራውን ለብቻ ሂድ አገር ግዛ ብትሉት 5 ወር አይገዛም ብቻውን፣ እርስ በርሱ ይባላል። ተናግሬያለሁ። ኦሮሞውን በሉት ይባላል። አንድ ስንሆን፣ አብረን ስንሆን ነው መድኃኒታችን። መድኃኒታችን አብረን ስንሆን ነው። አማራው ከትግራዩ፣ አፋሩ ከቤኒሻንጉሉ፣ ኦሮሞው ከአማራው የተጣላ ነው በውሸት ነው፣ የተባላ ነው በሐሰት ነው። እውነቴን ነው የምላችሁ። አንድ ቀን የሚስተካከል ነገር ነው እና አገራችንን እልሁን ትተን፣ መሰዳደቡን ትተን አገራችንን እናስተካክል። የትግራይ የበላይነት ይመጣል ብሎ ማሰብ ዘበት ነው። የኦሮሞ የበላይነት ይመጣል ብሎ ማሰብ ዘበት፣ የአማራ የበላይነት ብሎ ማሰብ ዘበት ነው። ይሄ ነገር አይመጣም። በቃ ሁሉ ህዝቡ ተቆጥቷል፣ ሁሉ ነቅቷል። የእልህ ፖለቲካ ተዉ፣ ንቁ። ከተኛችሁበት በአንድ ሳምንት ይስተካከላል። ይሄ ስርዓት አልበኝነት በአንድ ሳምንት ይስተካከላል። ምን ችግር አለው? በአንድ ሳምንት። እውነት እውነት እላችኋለሁ፣ እናንተ አንድ ሁኑ፣ ተከባበሩ። የቀበሌ ውጡ፣ ከቀበሌ አመለካከት ተቀራረቡ። ከወንድሞቻችሁ ጋር አብራችሁ ቁሙ። የምንጣላበት እጅግ በጣም disgusting የሆኑ topic ኦች በሙሉ ይገርማሉ። ስለዚህ የማስተላልፈው መልእክቴ ይሄ ነው። ለምርጫ ዝግጁ አይደላችሁም፣ አይደለንም። ስለ እውነት እላችኋለሁ። ያለንበት ደረጃ ይገርማል። ፓርቲዎቹ ዝግጁ አይደሉም። ፓርቲዎቹ ራሱ ህገወጥ ናቸው። መጀመሪያ አገር ይረጋጋ ነው እያልኩ ያለሁት። በቃ አገር በማረጋጋቱ ዶክተር አብይ ለማ መገርሳን ከጎን፣ ኦባንግ ሜቶን ከጎን፣ ልደቱ አያሌውን ከጎን፣ ሙስጠፌን ከጎን አዳምጣቸው፣ ይስሩ። እዚህ ቦታ ላይ አብረው ይቁሙ። እነዚህ ሰዎች ብዙ ነገር ማስተካከል ይችላሉ። ማንም እጁ ንጹህ የለም። የየትኛውም ክልል ላይ ጥሩ ነገር አልተሰራም። ደም ፈሷል። ሁሉ ተጠያቂ ነው። ሁሉ በደም ተጨማልቋል። እኛ ሰለቸን፣ አንባላ፣ አንበተን። የመጨረሻ መልእክቴ ይሄ ነው። ኦባንግ ሜቶን፣ አርከበ አጽብሃን፣ ልደቱ አያሌውን፣ ሙስጠፌን እንደ ካቢኔ አርግና የሀገር ማረጋጋቱን ስራ በቅርበት ከእነዚህ ሰዎች ጋር ስራ። ሌላው የአማራው ጎጠኛ፣ የኦሮሞው ጎጠኛ፣ የትግራዩ ጎጠኛ የአንድ ሳምንት ጉዳይ ነው፣ ይስተካከላሉ። የኢትዮጵያ ሕዝብ አብሮ መቆም አለበት። እንዳትጸጸቱ፣ እንዳንጸጸት፣ አንድ ሀገር ነው ያለን። የእልህ የብሽሽቅ ፖለቲካ ተዉ፣ ተረጋጉ። የምናመልካቸው ሰዎች ከኪሳቸውና ከዜግነታቸው እኛን ማስበለጥ አቅቷቸው ሲሽለጠለጡ እያያችሁ አይደላችሁ? ምን አትነቁም? ስንቱ ሞቶ፣ ስንቱ ወጣት ሞቶ ዛሬ የሚንበሸበሸው የሚከበረው የሚደነቀው ሌላ ሰው ነው። እባካችሁ አብረን እንኑር። እባካችሁ፣ ያለበለዛ ብትንትናችን ይወጣል፣ ደሃ እንሆናለን፣ እንሞታለን። ስርዓት አልበኝነት ቀላል ነው። እኔ የኢትዮጵያ ጉዳይ አያሳስበኝም። ከብሽሽቅ ፖለቲካ ከወጣን፣ ከተከባበርን የኢትዮጵያ ይሄ ሀረር አማራ ክልሉ ወደዚህ ይሄ የሚበጠበጠው ነገር በአንድ ቀን በአንድ ሳምንት ይስተካከላል እንዳይመስላችሁ። አገር የማረጋጋት ስራ ከባድ ሆኖ አይደለም፣ ግን ሁሉም ለየቅሉ ነው ያለው። ሁሉ ጀርባውን አዞረባት ኢትዮጵያ ላይ። ገደል ትግባ ትበተን፣ ግማሹ ባንዲራን እና አገርን ከአንድ ብሔር ጋር በማያያዝ አይደለም። ቀላል ነው። በእህቶቻችን ዙሪያ ዜና ሰምተናል፣ ይመለሳሉ፣ እግዚአብሔር ያውቃል። ከዚህ በመቀጠል personal ወደሆነ ነገር ወደ ራሴ ስመጣ YouTube page እኔ በስሜ ሶስት page ነው የተከፈተው። አንዱን አዘጋሁት፣ ሁለቱ ይቀራሉ። ፈለጋ አባይ ምናምን። እኔ ፈለጋ አባይ ምናምን የሚባል YouTube page የለኝም። የእኔን ቪዲዮ የተለያየ ቦታ ያቀርቡታል። ግድ የለኝም። Share አድርጉት። የራሴ YouTube ሲኖረኝ እነግራችኋለሁ። YouTube ከከፈትኩ ምን አይነት ነገር ነው የማቀርበው? ፖለቲካ ምናምን አይደለም። ካቀረብኩ በታሪክ ዙሪያ entertaining የሆኑ ነገሮችን፣ like something በጣም useful የሆነ ነገር ነው። በራሴ የከፈትኩት page የለም። ስለዚህ ፈለጋ አባይ የሚባሉ page ኦችን subscribe አታድርጉ። ዛሬ post አድርጌ ያስጠነቀቅኩት አንድ page አለ። ተሜ የሚባል አንድ ጓደኛ አለኝ። እሱ አንድ የኔን ቪዲዮ post ሲያደርግ ፈለጋ አባይ በሚል ፌስቡክ የሚጠቀመው ግለሰብ ተመስገን የሚባለው ላይ strike አስደረገበት፣ ሊያዘጋበት የሰው ቪዲዮ። የኔን ቪዲዮ ያለ ፍቃዴ post እያደረጉ ከዛ ደግሞ የኔን ቪዲዮ ሌላ ሰው post ሲያደርግ እሱን ማስከሰስ። እዚህ ላይ post አድርጌ ማስጠንቀቂያ ሰጥቻለሁ። When I have የራሴ YouTube ሲኖረኝ እነግራችኋለሁ። Idea ው ታዲያ ፖለቲካ አይሆንም። ስለዚህ እናንተ በስሜ የከፈታችሁ ሰዎች ቪዲዮዬን share አድርጉ። ግን ፈለጋ አባይ እያላችሁ ቪዲዮዬን እየቆራረጣችሁ የሆነ ተናድጄ ወይ ስሜታዊ የሆነ የተናገርኩትን ነገር ለብቻ edit እያደረጋችሁ አታርጉ፣ አዘጋባችኋለሁ። የመጨረሻ ፈለጋ አባይ ዳኜ የሚል ነው። አንተ ዱቄታም እንደዚህ አታርግ፣ ስሜን አንሳው፣ በስምህ ቪዲዮዬን share አድርገው። I don't give a damn። ይሄ ነው ያበሻ፣ ይሄ ነው ችግሩ። እኔ ከሞት ሰርዶ አይቀር ተንኮል። በጠቅላላ በስሜ የከፈታችሁትን YouTube ዝጉ በዚህ ሳምንት፣ ያለበለዛ 4000 subscriber ነው ያለህ፣ አይቻለሁ። ላዘጋባ አልፈልግም። Obviously you making money። ስሙን ግን ቀይረው። የኔ ስም የኔ ነው። ስሜን ቀይረው፣ ስሜን ቀይረው፣ አለቀ። የራሴ YouTube ስከፍት ለሁላችሁም ተናገራለሁ፣ post አደርገዋለሁ። ፖለቲካ ግን አላቀርብም። እኔ ለፖለቲካ YouTube አልከፍትም። ብዙ ታሪኮችን ምናምን እኔ ስዘጋጅ ነግራችኋል። እና ስሜን አንሱልኝ፣ ነገር አትፈልጉኝ ነው የምለው። ከዚህ በመቀጠል ለማጠቃለል ያክል ይሄ ስርዓት አልበኝነት ቀጥ ለጥ ማድረግ ይቻላል። ስለዚህ እባክህ ዶክተር አብይ፣ ከምርጫው በፊት የሚቀድመው አገር ማረጋጋት ነው። አገር ለማረጋጋት የሚጠቅሙ ግለሰቦች አሉ። በእውቀት፣ በብቃት፣ በብዙ ልምድ ሊያግዙ የሚችሉ ብቸኛ ያየኋቸው አራት ግለሰቦች፣ አንደኛ ኦባንግ ሜቶ፣ ሁለተኛ አርከበ አጽብሃ፣ ሶስተኛ ሙስጠፌ፣ አራተኛውን ግቡልኛ። ኦባንግ ብያለው፣ ልደቱ ብያለው፣ አርከበ ብያለው። ማን የረሳሁት? እነዚህን አራት ሰዎች እባክህ አዳምጣቸው። Let them work with you. Let them work. አገር ያስተካክሉ፣ ያረጋጉ፣ አስጠጋቸው። ከዛ በኋላ አገሪቷ የስርዓት አልበኝነቱ፣ ዱርዬነቱ፣ ጋጠወጥነቱ ከተስተካከለ በኋላ ምርጫ ይኖራል። ችግር የለውም። የትም አንሄድም። ይሄ ልናብድ ኢትዮጵያ ታርጋለች የተባለ ነው የሚመስለው። እባካችሁ በዚህ idea ተስማሙ። እባካችሁ በዚህ ነገር ደግፏቸው። አዳምጥ። እኛም የምንለውን ነገር አንዳንዴ ኢትዮጵያ ሀገራችን የሁሉም ብሔር ናት። ሁሉም ብሔር እኩል የሚቆምባት፣ እኩል የሚናገርባት ውድ ሀገራችን በቅርቡ እናያለን። ሀገራችን ምንም መሆን የለባትም። አይ ከተባለ ኢትዮጵያን የሚያፈርስ ኃይል በግራ አለ፣ በቀኝ ደግሞ ኢትዮጵያን የሚገነባ አለ ከተባልን እስቲ እንምጣና እንሙት፣ እግዚአብሔርን እንሙትላት ለዛች አገር። አለቅ። ለማ መገርሳ፣ አቶ ለማ፣ ኦቦ ለማ፣ please listen። በቃ where ያለንበት ቦታ አስቸጋሪ ነው። በወለጋም አካባቢ ያለው ጦርነት መቆም አለበት። እነዚህ ነገሮች በድርድር ቢሆኑ ይሻላል። እባካችሁ፣ እባካችሁ ሀገራችንን አድኗት፣ አትፍረስ። እነ ልደቱ አያሌው አሉ፣ ተማመንበቻለሁ። የፖለቲካው ብቃት አላቸው። ወደ negotiation ኑ ደግሞ ስትሄዱ በ negotiation ኑ የላቁ ሰዎች አሉ፣ እንደ አርከበ አጽብሃና እንደ ሙስጠፌ አይነት፣ እንደ ኦባንግ ሜቶ። ስለዚህ ሶስት negotiator ኦች እና አንድ በጣም ብርቅዬ የሆነ ፖለቲከኛ ይዘህ አገር ማስተካከል ስለምትችል do your best። ዶክተር አብይ ማስተላልፈው መልእክት ይሄ ነው። ኢትዮጵያ ሀገራችን ምንም አትሆንም። ኢትዮጵያን እየጠበቅን ደግሞ ለመሞት ዝግጁ ነን። ወሬ አይደለም። It's not the first time, it will not be the last time። መልካም ጊዜ፣ መልካም ቀን ይሁንላችሁ። ዘረኞች ቀጥሉ፣ ፈሳችሁን ፍሱብን። አፋችሁ ይዘጋና ታፍራላችሁ አንድ ቀን። ፈሳሞች ወዳችኋለሁ። ቻው።